PAWS airdrop ላይ የምትሰሩ ሰዎች አዳዲስ ነገሮች አሉ ማለት ነው። አንድ አራት ጥያቄዎች ተነስቷል። እነሱም ለነዛ ጥያቄዎች እንግዲህ መልስ ሰጥቷል ማለት ነው። መልሳቸው ምንድን ነው የሚለውን አጠር ባለ በዚህ ቪዲዮ እነግራችኋለሁ። ሌላ ነገር ደግሞ ምንድን ነው? PAWS ላይ እንግዲህ አዲስ task 5,000 እና እንዲሁ ደግሞ 1 ሚሊዮን PAWS የምታገኙት አዲስ task ተለቋል ማለት ነው። So እሱንም እንዴት እንደምትሰሩ ደግሞ በዚህ ቪዲዮ አሳያችኋለሁ ማለት ነው። እንግዲህ ቤተሰብ፣ ለዚህ YouTube channel አዲስ ከሆናችሁ በየጊዜው ስለ crypto፣ ስለ airdrop ኦች አሪፍ አሪፍ የሆኑ ቪዲዮ ስለምሰራላችሁ subscribe እያደረጋችሁ ቤተሰብ ሆኑ። ቪዲዮን ደግሞ ብዙ ሰዎች ጋር እንዲደርስ like እና share አድርጉላችኋለሁ። እናንተ like፣ share፣ subscribe ስታደርጉ ለእኔ ሞራል ስለሚሆን ማለት ነው። ቤተሰብ፣ እንግዲህ ወደ ዋና point ኣችን ስንመለስ እዚህ ጋር እንደምታዩት እንግዲህ PAWS airdrop ላይ አዳዲስ ነገሮች ተለቋል ማለት ነው። እንዲሁ ደግሞ የትዊተር account ኣቸው already suspended ሆኗል ማለት ነው። ይሄ እንግዲህ የሆነው ለሁለተኛ ጊዜ ነው ማለት ነው። ከዚህ በፊትም suspend ሆኖ ነበር እና ለጊዜው ምንድነው ban ተደርጎ ነበረ። ከዛ በ task መልክ አምጥቶ እኛም follow አድርገን ተመልሶላቸዋል ማለት ነው። አሁን ደግሞ የተወሰነ task ኦች ወደ question ኦች ወይ ደግሞ ጥያቄዎች ተነስቷል ማለት ነው። Sorry፣ እዚህ ጋር እንደምታዩት አንድ አራት የሚሆኑ ጥያቄዎች ተነስቷል። እነሱም መልስ ሰጥተዋል ማለት ነው ለጥያቄዎቹ ማለት ነው። እዚህ ጋር እንደምታዩት አንደኛ when token generation event ብሎ ጠይቋል ማለት ነው። እዚህ ጋር ምንድነው በጣም preparation ላይ እንደሆኑ እንዲሁ ደግሞ ጊዜ እንደሚወስድ ተናግረዋል ማለት ነው። Token generation event ወይ ደግሞ token የሚሰጡት ማለት ነው። So ጊዜ እንደሚወስድ እዚህ ላይ መልሰዋል ማለት ነው፣ መልሰዋል ማለት ነው። ሁለተኛ ጥያቄ ደግሞ ለ airdrop ኡ criteria ው ምንድን ነው የሚለው ነገርም አዳዲስ ነገሮች update እንደሚያደርጉን ተናግሯል ማለት ነው። ነገር ግን task ወይ ደግሞ mandatory task የሚባሉ criteria ዎች ባለፈው አምጥቶልን ነበር እና website ጋር connect website ተጠቅመን TON wallet ኣችን እና እንዲሁ ደግሞ Phantom wallet ኣችን ጋር connect ማድረግ እንዳለብን mandatory ብሎ አምጥቶን ነበረ። እሱን እና task ኦች ማስራት እንደ criteria ነው። ነገር ግን ገና ብዙ ነገሮችን check የምናደርግ ስላለ ያው update እናደርጋቸዋለን coming soon ብሏል ማለት ነው ያለው ነገር። ሌላ ደግሞ ምንድነው? Why I'm seeing coal on my screen instead of PAWS ይላል። እችኛ ነገር ለምንድን ነው የምናየው screen ኣችን ላይ PAWS የ PAWS ቦታ ምናምን የምለው ነገር ላይ? ይሄ ነገር እንግዲህ ለጊዜ እንደሆነ እንዲሁ ደግሞ እንደሚነሳ ተናግሯል ማለት ነው። ይሄ እንግዲህ ለጊዜ ነው ማለት ነው። ሌላ ነገር ደግሞ አራተኛና የመጨረሻ ጥያቄው ምንድነው? How many PAWS token will I receive it if I have 100K PAWS point ይላል። 100,000 PAWS point ካለ ምን ያህል token እንደሚደርሰኝ የምለው ጥያቄም ተነስቷል ማለት ነው። እዚህ ጋር እንደምታዩት እንግዲህ ምንድነው criteria ዎች አስቀምጠዋል ማለት ነው። የሰበሰብነው coin ወይ ደግሞ PAWS coin ወደ token የሚቀየረው ምን ያህል እንደሚሆን 1,000 ወይ ደግሞ 10,000 ወይ ደግሞ 100,000 PAWS point ወደ token ሲቀየር ምን ያህል እንደሚሆን አንድ አራት criteria ዎች አለ። እሱ ላይ depend ሆኖ እንደሆነ ነው ማለት ነው። So እሱ ምንድነው? አንደኛ criteria እዚህ ጋር እንደምታዩት number of quests completed ነው። ይሄ ማለት በየጊዜው የሚመጡ task ኦች ነበሩ። እነዛ task ኦች እንደምንሰራና ለሚሰሩ ሰዎች እንግዲህ ይሄ እንደ አንደኛ criteria ይታያል ማለት ነው። ሁለተኛ ደግሞ participation ወሳኝ ነው ማለት ነው። እዚህ point ላይ participation በጣም ወሳኝ እንደሆነ ሁለተኛ point ላይ አንስተዋል ማለት ነው። የሰበሰባችሁት coin ምን ያህል token እንደሚደርሳችሁ በጣም ወሳኝ point ነው ማለት ነው። ሶስተኛ ደግሞ number of active referral ሰው። እዚህ ጋር ማወቅ ያለባችሁ ነገር ብዙ ሰዎች እንግዲህ 10 ሰው 100 ሰው refer ስላደረጋችሁ ሳይሆን የ referral activity ው በጣም ወሳኝ እንደሆነ ነው ማለት ነው። ይሄ ነገር እንግዲህ የኛ airdrop ላይ ብቻ ሳይሆን ከዚህ በፊት በነበሩ airdrop ኦችም እንደ Hamster airdrop ም X Empire airdrop ኦች ላይም በጣም ወሳኝ point ነበር ማለት ነው። So number of active users በጣም ወይ ደግሞ active referrals በጣም ወሳኝ ነው ማለት ነው። እናንተ 100 ሰው refer ብታደርጉ ከ100 ሰው 50 ሰው actively participate የሚያደርግ ከሆነ የ50 ሰው ይታይላችኋል ማለት ነው። So number of active referrals ይታያል ማለት ነው። ሶስተኛ point ላይ። ሌላ ነገር ደግሞ አራተኛና የመጨረሻ ደግሞ voting medals የሚለው ነው ማለት ነው። ይሄ ማለት እንግዲህ ከዚህ በፊት ሁለት ጊዜ እንግዲህ vote እንድናደርግ አምጥቶ ነበረ። So እዛ ላይ እንግዲህ vote ያደረግን ሰዎች፣ ያው ያደረጋችሁ ሰዎች አሪፍ ነገር ልታገኙ ትችላላችሁ። እዚህ ጋር ደግሞ ማወቅ ያለባችሁ ነገር እናንተ vote ያደረጋችሁ በ100 star ወይ ደግሞ በ1 star ይለያያል ማለት ነው። ለምሳሌ የ100 star እና በ1000 star vote ያደረገ ሰው የተለያየ token ያገኛል ማለት ነው። So በጣም አራቱ ነገሮች በጣም ወሳኝ የሆኑ point ኦች ናቸው ማለት ነው። PAWS token፣ PAWS coin ኣቸው ወደ token ተቀይሮ አሪፍ token ለማግኘት እነዚህ አራቱ point ኦች በጣም ወሳኝ የሆኑ point ኦች ናቸው ማለት ነው። So ይህን ይመስላል ማለት ነው። PAWS አካባቢ ያለው አዳዲስ information ኦች ማለት ነው። እንግዲህ በቅርብ ጊዜ update እንደሚያደርጉ ነው። እኛም ያለው ነገር እኔም ተከታትዬ ያለው ነገር በቴሌግራም channel ኤ update አደርጋችኋለሁ ማለት ነው። በዚህ ቴሌግራም ቻናሌ ማለት ነው። ደሱ ክያ በሚለው ወይ ደግሞ በዚህ username ታገኛላችሁ ማለት ነው። @ደሱ ምሬሳ የሚለው በዚህ username ታገኙታላችሁ። በዚህ information ኦቹን update አደርጋችኋለሁ ማለት ነው። ሌላ ነገር ደግሞ ምንድነው ቤተሰብ? እዚህ ጋር daily task አለ ማለት ነው። አሁን እንግዲህ limited የሆነ ነው። ይህም እንግዲህ የሚቆየው 2 ቀን ከ13 ሰዓት ነው። 5000 PAWS ነው የምናገኘው ማለት ነው። ሌላ ነገር ደግሞ 13 ሰዓት ብቻ የቀረ ደግሞ 1 ሚሊዮን የምናገኝ ነው ማለት ነው። So አሁን እንግዲህ የ5000ውን እንሰራለን ማለት ነው። 5000ውን start እንለዋለን። እዚህ ጋር እንግዲህ start ስንል ወደዚህ ይወስደናል ማለት ነው። በምትፈልጉት browser መክፈት ትችላላችሁ። ብዙዎቻችን እንግዲህ Chrome browser ነው የምንጠቀመው እና browser በ Chrome select አደርገዋለሁ ማለት ነው። ከዛ በኋላ ወደዚህ ይወስደኛል ማለት ነው። እዚህ ጋር ቤተሰብ ወደዚህ ከወሰደን በኋላ ምንድነው የምናደርገው? እዚች ጋር ሶስቷን ሰረዝ click እናደርገዋለን ማለት ነው። እዚች ጋር ያለችዋን ማለት ነው። So እሷን click አደርገዋለሁ። ከዛ በኋላ እዚች አካባቢ ላይ ምንድነው የምትለው? Add to screen የምትሏን፣ add to home screen የምትሏን click አደርገዋለሁ። ከዛ በኋላ እዚች ጋር add የምትለዋን click አደርገዋለሁ ማለት ነው። So እናንተም በዚህ መልክ ነው የምታደርጉት ማለት ነው። Maybe አሁንም ይሄ ነገር የሚጠይቃችሁ ከሆነ እቺን ነገር ወይ ደግሞ add to home screen የምትሏን click ታደርጉታላችሁ ማለት ነው። So ይህን ካደረጋችሁ በኋላ እንግዲህ ምንድነው ማድረግ ያለባችሁ ነገር? So ቀጥታ ከዚህ ትወጣላችሁ ማለት ነው። ወይ ደግሞ የ PAWS bot ኡን ዘግታችሁ እንደገና ነው የምትከፍቱት ማለት ነው። እዚህ ጋር ቤተሰብ እንደገና ተመልሳችሁ ስትገቡ እንግዲህ ምን ይላል? Claim ይላል ማለት ነው። አሁን claim ማድረግ ትችላላችሁ ማለት ነው። እዚች ጋር claim የምትሏን click አደርጓለሁ። Maybe እናንተ ዘግታችሁ ሙሉ ነገሩ እንደገና ካልከፈታችሁ ይሄ ነገር አይመጣላችሁ ማለት ነው። So የ PAWS ኡን ወይ ደግሞ bot ኡን እንደገና ዘግታችሁ እንደ አዲስ ነው የምትከፍቱት። ከዛ claim የሚለው option ይመጣላችኋል ማለት ነው። ይሄ እንግዲህ 5000 የምታገኙበት መንገድ ነው ማለት ነው። ሌላ ነገር ደግሞ ምንድነው? እዚህ ጋር የ1 ሚሊየን ነው እንግዲህ 13 ሰዓት ከ10 ደቂቃ ነው የሚቀረው ማለት ነው። ከዚህ በፊትም የ1 ሚሊየን እንግዲህ አላገኘንም ብዙዎቻችን። ያው ይህም ምን እንደሆነ አይታወቅም። ያለው ነገር አዳዲስ ነገሮች ካሉ ደግሞ እኔም ተከታትዬ update የሚያደርጋችሁ ይሆናል። Thank you so much። መልካም።